ለተከታታይ 5 ወራት ሰርቶ መብላት ወጥቶ መግባት ናፍቆት የሆነባት ከተማ ነበረች የሰሜን ወሎዋ ወልዲያ ከተማ። አሸባሪው የትህነግ ቡድን በወልዲያ ከተማ ሴቶች፣ አዛውንቶች፣ ሕፃናትና ወጣቶች ላይ የሰቆቃ እጆቹን አሳርፎባቸው አልፏል። ባለታሪካችን ወጣትም ከእነዚህ ውስጥ አንዷ ነበረች።
እዚህ አገዳ ስሸጥ ውዬ ወፍጮ ቤት ያስቀመጥኩት ስንዴ ነበረኝ እና ስንዴውን ዱቄቱን ይዤ ሲሄድ እነሱ ከግቢው በር ናቸው ያሉት እና እንደ አጋጣሚ እኔ ኬሻ ተሸክሜ ስለነበር አንገቴን ደፍቻለሁ። እኔ አንገቴን ድፍት አድርጌ ልክ ግብት ስል ነይ አለኝ። ሳንጃውን ነቀለ። ሳንጃውን እዚህ ጋር ሰካው እኔ ጋር ማለት ነው። ከዛ እዚህ ጋር ሰክቶ እሪ ላለሁ እጮህ አለሁ ብለሽ እንዳታስቢው አለ። ከጮሽ ወደ ውስጥ ነው የምወጋሽ አለኝ። ከዛ እኔ ከምወጋ ምንም አማራጭ ስለሌለኝ ሂጂ ወዳሉኝ መሄድ ነው።
በርካቶች በቀያቸው አንገታቸውን ደፍተው ኑረዋል። ወጣቶች በገፍ ተረሽነዋል። በሴቶችና ሕፃናት ላይ ሳይቀር ቃታ ተስቦባቸዋል። በጥቅሉ የግፍ ጽዋ ሞልቶ ፈሷል።
ልክ እንደዚህ ተንበርክኮ ሊተኩሰው ሲል ቶሎ ብሎ ይሄኛው ሩጦ እንትኑ አፈሙዙን ወደ ላይ ሲያደርገው እንትን አለ፣ ወደ ላይ ጮኸ። ከዛ ለምን አፈሙዙን ወደ ላይ ያደረግከው ብሎ በጣም ተናደደ። ከዛ ተው አለ። እንደዚህ አይደለም እሷን ምንገላት፣ ሳንጃውን አምጣ አለው። ሳንጃውን ሰጠ። መጀመሪያ ጡቷን እንቆርጣለን፣ ከዛ ከንፈሯን እንቆርጣታለን፣ አፍንጫዋን እንጋጥጣታለን። ከዛ ጣቶቿን እግሮቿን ምናምን ቁርጥርጥ አድርገና ብሽርክርክ አድርገና አካለ ጎደሎ አድርገን ጥለናት እንሄዳለን። እዚህ ውሻ ሲያላምጣት ያድራል። ከዛ ከጠጅ ቤት ያሉትን ሴቶች በሙሉ ሴቶችም ወንዶችም ማለት ነው ባፋቸው እንደዚህ እንዲጎነበሱ ልብሳቸውን አውልቀው በቂጣቸው ማለት ነው ተጎንብሰው እንደዚህ በሳንጃ ነው የወጓቸው፣ ትክትክ ማለት ነው። እግዚአብሔርን ያላየ ሰው በጣም ላያምን ይችላል። ትክትክ ነው ያደረጓቸው። ስለዚህ ያለኝ አማራጭ ምንድን ነው? እነሱ ሂጅ ወዳሉኝ መከተል ነው። እንደገና
በርካታ የወልዲያ ሴቶች በቡድን ተደፍረዋል። በርካቶችም ከባህል ውጭ ሆነዋል። ባለታሪካችንም በምሽት ጫካ ተወስዳ የቡድን መደፈር ደረሰባት።
ጫካው ላይ ተኛ አለኝ። ተኝ ሲለኝ አልተኛም አልኩት። ተኝ ይቺ ምን አባቷ ብሎ በጥፊ መታኝ። ከዛ ሲመታኝ አሁንም እንትን አልኩ፣ እምቢ አልኩት። በሰደፍ መታኝ፣ ራሴን አካባቢ ማለት ነው። በሰደፍ ሲመታኝ አዞረኝና ወደኩለት። ከዛ ስወድቅለት እሱም በቃ እሱ ደፈረኝ መጀመሪያ። ከዛ እሱ ሲነሳ ይሄኛው ቦታ ቀይር ያለኝ። ከዛ ቦታ ቀይር ያለኝ የጣሉኝ ራሱ እሾህ ነበር፣ አጋም እሾህ ነውና አጋም እሾህ እንኳን ይወገኝ ጀርባዬን ማለት ነው። ጀርባዬን ህየው እስኪ እሾህ ወቅቶኛል። እሾህ እኮ ወደ ውስጥ ገብቶ ነው እነሱ እዛ ላይ የሚጫወቱብኝ ማለት ነው። ቢያንስ እንኳን እሺ በቃ እሾህ ነው እንቀሉልኝ አልኳቸው። እሾህን ነቀለልኝና ነይ ወደዚህ አለኝ። ተኝ እዚህ ጋር አለኝ። ተኛ አሁንም ተኛሁለት መልሼ። ከዛ ይሄኛውም ጓደኛውም ደፈረኝ።
ስቃዩ ግፉ በወጣቷ ላይ ቀጠለ።
መጀመሪያ የደፈረኝ ልጅ ድጋሚ መልሶ ደፈረኝ። ከዛ እሱ ሲጨርስ ደግሞ ትሂድ ወይስ ምን ትሁን አለው። ሲለው ቆይ ቆይ እኔም ያስፈልገኛል አለ። ከዛ እንደገና ድጋሚ ማለት ነው ሁለተኛ ዙር። ከዛ እነሱ ሁለት ሁለቴ ማለት ነው። ከዛ በመጨረሻ ሰዓት ተነሳውኝና እንትን አልኳቸው፣ ለመንኳቸው። ከዚህ በኋላ ሩጭ አሉ። ሩጭ ብለውኝ ማለት ነው ስሮጥ ይተኩሳሉ ወደ እኔ ማለት ነው።
እነዚህ አረመኔዎች ከሰው ተፈጥረው ሰው ያልመሰሉ ተግባራትን ፈጽመዋል። የክህደት ጭካኔ ጥጋቸውንም አሳይተዋል። እናም ዛሬ ላይ የሽንፈት ካባ ተከናንበው እየፈረጠጡ ይገኛሉ። ወጣቷም በስተመጨረሻ መልእክት አላት።
በጣም አረመኔዎች ናቸው። ለሰው ልጅ ክብር፣ ለሰው ልጅ ይሄ ሰው ነው እስኪ ሰው ሁኖ ልውደደው ወይም እስኪ እንደራሴ ልየው ምናምን የሚባል ነገር በእነሱ የለም። አስተሳሰባቸው ሙሉ አስተሳሰባቸው ሰይጣኒዝም ናቸው። ከሰይጣን የሚለዩበት ምንም አይነት ነገር የላቸውም። ይሄ በጦርነት ሰዓት እንደዚህ አይነት ነገር እንደሚከሰት አውቀው እራሳቸውን ማጽናናትና እንደዚህ ተደፈርኩ እኮ ብሎ በውስጣቸው ማሰብ ሳይሆን ራሳቸውን አጠንክረው በቃ ስራም ካላቸው ወደ ስራቸው እንዲቀጥሉ፣ ቤትም የሚመሩ ከሆነ ቤታቸውን እንዲመሩ።